ጤና ይስጥልኝ የተወደዳችሁ የእግዚአብሔር ቤተሰብ፣ ዳግም ዛሬም በእግዚአብሔር ፈቃድ ተገናኝተናል። አብረን የምናሰላስለው የምናስተነትንበትን ቃል እንካፈላለን። ይህን ቃል ከመጀመራችን በፊት ዛሬም እንደተለመደው ወደ እናንተ ጥሪዬን አስተላልፋለሁ። ይህንን አገልግሎት በሀሳብ፣ በእውቀታችሁ፣ በገንዘባችሁ በተለያየ መንገድ ማገዝ ለምትፈልጉ በራችን ክፍት ነው። በምታዩት ስልክ ቁጥር ሀሳባችሁን መስጠት ትችላላችሁ። እዚህ አዲስ አበባ ካቶሊካዊ ሰበካ ድረስ በመምጣትም መመካከር ትችላላችሁ። እንደዚሁም በገንዘብ አስተዋጽኦ ማድረግ የምትፈልጉ አገልግሎቱ እንዲስፋፋ እንዲጠናከር በዚህ በቴሌቪዥን መስኮት በምታዩት የሂሳብ ቁጥሮች ልባችሁ የፈቀደውን በመለገስ አገልግሎቱ እንዲጠናከር እንዲስፋፋ ማድረግ ትችላላችሁ። ይህ ደግሞ እጅግ የሚያበረታታን የሚደግፈን እኛንም እናንተንም ለእግዚአብሔር መንግስት የሚሰጥ ስጦታ ልግስና ነውና እናበረታታለን። እሺ፣ ዛሬ ባለፉት ሳምንታት ስንካፈል የነበረውን የሰላም ደቀ መዝሙር የመሆን፣ የሰላም ሰራተኛ የመሆን፣ የሰላም አለቃ የሆነው የክርስቶስ ኢየሱስ ተከታይ የሆን የክርስቲያንነታችን ምልክት የሆነውን የሰላም ደቀ መዝሙርነታችንን እንዴት እንደምንገልጥ አብረን እንመለከታለን እና ምናልባት ትንሽ መለስ ብለን እየቃኘን ወደፊት እንሄዳለን። ዛሬ የምንጀምረው ምናልባት እንግዲህ ማቴዎስ 7 ላይ ባለው ቃል እንጀምራለን። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበትም መስፈሪያ ይሰፈርባችኋል የሚለውን ቃል ይዘን አብረን እንሄዳለን። መፍረድ እና መፈረጅ በጣም የተለመደ ነገር ነው። አለመፍረድ በጣም ከባድ ነው። ምናልባት አናስተውለውም፣ አማናቀው እንደው ሳናቀው ከኛ ጋር የተዋሃደ ማንነት አለ። ይኸውም ስለ አንድ ሰው፣ ስለ አንድ ማህበር፣ ስለ አንድ ቡድን፣ ስለ አንድ ብሔረሰብ፣ ስለ አንድ ቤተክርስቲያን፣ ስለ አንድ የእምነት ተቋም፣ ስለ አንድ ድርጅት ብዙዎቻችን በቃ የወሰንነውና እንዲህ ነው ብለን የዘጋነው አቋም አለ። ደምድመን ስም እንሰጠዋለን፣ ደምድመን ቅጽል እንሰጠዋለን። በሰዎች ላይ ደግሞ ይሄ ከሆነ ሰው መሆናቸው አንዴ ይጠፋና የማይጨበጥ የማይዳሰስ abstract ይሉታል ፈረንጆች፣ እንደዛ ይሆናል። በመጀመሪያ ብዙውን ጊዜ በሰዎች መካከል ግጭት ሲነሳ የመጀመሪያ ስራ ያ የተጣሉት ሰው የተጣሉት አካል በቡድን ከሆነም በግልም ከሆነ ያኛውን ወገን በመጀመሪያ ከሰውነት ማውጣት ነው። Abstract ይደረጋል። አውሬ ይሆናል፣ ጭራቅ ይሆናል። የዛን ጊዜ የምንበድለው ወይ ከከፋም የምንገድለው ሰው መሆኑ ቀርቶ ያ አውሬ ያ ጭራቅ ይሆናል። ስለዚህ ምናልባት በጦርነት አውድ ውስጥ እንኳን ጠላት ተባብለው የተፈራረጁ ወገኖች በመጀመሪያ የመግደሉን ስራ የሚፈጽሙት በጭንቅላታቸው ውስጥ ነው። ጥይት የመተኮሱ ወይም በሌላ መንገድ የመግደሉ ነገር በመጀመሪያ የዛኛውን ጠላት ተብሎ የተፈረጀውን ወገን ሰው እንዳልሆነ የሰዎች ስብስብ እንዳልሆነ በመዝጋት ነው። ጭራቅ አድርገን በማስቀመጥ የምንሰጣቸውን እንግዲህ መጥቀስ አያስፈልገኝም። በዚህ በጠላትነት የተፈራረጁ ወገኖች ማን ተብለው እንደሚጠራሩ በየቀኑ በተለያየ መንገድ የምንሰማው ነው። እንግዲህ የጌታችን ኢየሱስ ክርስቶስ ወንጌል አትፍረዱ እንዳይፈረድባችሁ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል የሚለው ቃል ለእኛ መሰረታችን ነው ብለን ካልን እንዴት አድርገን ነው ሳንፈርድ የምንኖረው? እንግዲህ በቅርብ እንድናስበው ለራሳችን በቤታችን እንመልከት።
አጠገባችን ባለ በቅርባችን ባለ ወንድማችን ጋር በአንዳንድ አለመግባባት ወንድም እህቶቻችን በስራ ቦታ ባሉ አጠገባችን ባሉ ሰዎች ላይ ያለንን አቋም ያለንን አመለካከት ብናስብ ምን ያክል ትናንሿ አቅጣጫ ከፍርድ ላይ፣ ፍርድ የሚለውን ቃል ምናልባት ከበድ አድርገን ስለምናስበው ይሆናል። ግን እገሌ እንዲህ ነው ብለን በምናስበው አስተሳሰብ ምን ያክል እይታችንና ከዛ ሰው ጋር ያለን ግንኙነት እንደሚወሰን ስናስብ መፍረድ የምትለው ቃል በጣም ትልቅና እንደው ብዙ ጊዜ የማናደርጋት መስላ እንደምትታየን እንዳልሆነችና ሳናስተውልና ሳናውቅ በእያንዳንዱ ትናንሽ እርምጃዎቻችን ምን ያክል በፈረድነው በያዝነው አቋም ላይ ተመርኩዘን ከዛ ሰው ጋር ያለንን ግንኙነት መልካምም መጥፎም ልናደርግ እንደምንችል ማስተዋል አስፈላጊ ነው። ሐዋርያ ጳውሎስ እንደዚህ ይላል፣ ስለዚህ አንተ የምትፈርድ ሰው ሆይ የምታመካኘው የለህም፣ በሌላው ላይ በምትፈርድበት ነገር በራስህ ላይ ትፈርዳለህ፣ ፈራጅ የሆንከው አንተ ያኑ ታደርጋለህና ነው። በተደጋጋሚ በዚህ አብረን በምናሰላስለው በምናስተነትንበት ቃል ላይ የምንጠቀምበት ቃል አለ። በመጀመሪያ የራስን ተሰባሪነት፣ የራስን ደካማነት፣ የራስን ስስነት በመቀበል ግንኙነታችን በዛ ላይ የተመሰረተ ከሆነ ምን ያክል በሌላ ሰው ላይ የምናየውን ድክመት ከራሳችን ጋር በማቆራኘት ሌላ ሰው የሚያጠፋውን ጥፋት በመቀበል ያንን ሰው ለማንሳት እንደምንችል ዝግጁ እንደሚያደርገን። ስለዚህ የመጀመሪያ ጥሪያችን እንግዲህ ሐዋርያ ጳውሎስ የሚለው ፈራጅ እንኳ አንተ ያንኑ ታደርጋለህና የሚለው የኔ ድካም ምናልባት ትዕግስት ማጣት ከሆነ፣ የዚያ ሰው ድካም ምናልባት ሌላ ከሆነ፣ የኔ ይሄኛው ደካማነቴን መረዳቴ የዛን ሰው ደግሞ ሌላኛውን ድክመት እንድቀበል ያደርገኛል። ስለዚህ የሰላም ሰራተኛ፣ የሰላም ደቀ መዝሙር፣ የሰላም አለቃ ተከታዮች ነን የምንል እኛ ሁል ጊዜ መነሻችን የኛ ተሰባሪነት፣ የኛ ደካማነት አስቀድመን ሁል ጊዜ መገንዘብ ስለሆነ፣ ለምን በእኛ ድካም የእግዚአብሔር ኃይል ይገለጣልና ሐዋርያው ጳውሎስ ይህንኑ ነው ያስተማረን። ጸጋዬ ይበቃሃል የሚለው ቃል በተደጋጋሚ የምንመለከተው በተደጋጋሚ እንድናሰላስል የምንወደው በዚህ ምክንያት ነው። የፍርድ ሌላኛው ስሙ ምሕረት ነው ይለናል። እንደውም ሐዋርያው ዮሐንስ በወንጌሉ 3ኛ ምዕራፍ ላይ ምንድን ነው የሚለን? እግዚአብሔር ወደ ዓለም ልጁን የላከው ሊፈርድ ሳይሆን ሰውን ልጅ ለማዳን እንደሆነ በ3ኛ ምዕራፉ ላይ ገልጽልናል። በሌላው ላይ አለመፍረድ ምንድን ነው? እንግዲህ በመጀመሪያ ራሳችንን የመመልከት ጉዳይ ነው። በእኛ ውስጥ ያለውን ተደብቆ ያለውንም የክፋት ኃይል፣ ተደብቆ ያለውን ተሰውሮ ያለውን የሞት ኃይል የማየት ትልቁን ነገር በውስጣችን ያላወጣነውን የማይታየውን ከፈገግታችን ጀርባ ያለውን ከኛ ጥርስ ጀርባ ያለውን ከምናሳየው ጥርስ ጀርባ ያለውን ደካማነት የማየት አቅም ያስፈልገናል። ያንን ባየን መጠን በእኛ ውስጥ ያለውን ድካም ባየን መጠን በሌላኛው ሰው ውስጥ ያለውን ድካምም እንድንቀበለው ምክንያት ይሆናል። ስለዚህ ያንን ሰው ከማጥፋት፣ ያንን ሰው ከመቃወም፣ ያንን ሰው እንደ ጠላት ከማየት እኔም ደካማ እሱም ደካማ ለሁለታችንም ጉልበት የሚሆነን ጸጋው እንደሆነ የመቀበል ጉዳይ ነው። ነገር ግን ይህን ስንል ደግሞ የራስን ድካም መቀበል ማለት ራስን የመኮነን ራስን በቃ እንደ ውዳቂ የማየት ጉዳይ አይደለም። ነገር ግን ተሰባሪነታችንና ደካማነታችን የማየት ጉዳይ ለንስሐ ራስን በንስሐ መቅረብና ራስን መኮነን ይለያያሉ። በንስሐ እግዚአብሔር ፊት የምትቀርብ ነፍስ፣ እግዚአብሔር ፊት የምትቀርብ ልብ፣ እግዚአብሔር ፊት የምትቀርብ ማንነት ታጥባና ነጽታ ጉልበት አግኝታ ሌላውን ሰውም ለመቀበል ሌላውን ሰውም ወደ ንስሐ ትጋብዛለች። ራስን መኮነን ራስን እንደ ውዳቂ የማየት ነገር አደጋ አለው። ራስን እንደ ውዳቂ የሚያይ ሰው ሌላውንም እንደ ውዳቂ የማየት አባዜ ይይዘዋል። የወንጌሉ ማዕከላዊ መልእክት እንግዲህ እግዚአብሔር አንድያ ልጁን የላከው ኃጢአታችንን ይቅር ሊልልን እንጂ በእኛ ለመፍረድ አይደለም። ለፍርድማ ዳግም ይመጣል። የዛን ጊዜ ዓለም በምታልፍ በመጨረሻው ቀን የምንቀርብበት ያን ጊዜ ለፍርድ የዛን ጊዜ ነው። አሁን ግን ለምህረት ስለመጣ እግዚአብሔር አስቀድሞ በምህረት ዓይን እንዳየን የመቀበል ጥሪ ነው ክርስትና። ይህም መልእክት መቀበል ደግሞ ምን ያደርጋል? የእኛ ስኬትም ሆነ የእኛ ውድቀት ከእኛ ኃጢአትና ከእኛ ቅድስና ጋር በፍጹም አያያዝም። ብዙውን ጊዜ ያለማስተዋል የእገሌ ጸሎት ተሰማ፣ እሱ ቅዱስ ስለሆነ፣ እሱ ንጹሕ የዋህ ስለሆነ እንላለን። እግዚአብሔር ደሞዝ አይደለም የሚከፍለን፣ ከእኛ ቅድስና ጋር ያገናኝም። እንዲያማ ከሆነ ሐዋርያ ጳውሎስ በፍጹም ባልተጠራ ነበር። እሱን ለማሳደድ በሄደበት እሱ ጠራው፣ ደቀ መዝሙር አደረገው፣ ቀዳሚ ሐዋርያ እንደውም አደረገው። ስለዚህ የእኛ ጸሎት የመሰማት ጉዳይ ያለመሰማት ጉዳይ አይደለም፣ የእግዚአብሔር ጸጋ ጉዳይ ነው። የእኛ ቅድስና ጸሎታችን እንዲሰማ አያደርግም። ይልቁንም ይቅር ተብያለሁ የሚለውን ቃል እግዚአብሔር በምሕረት ዓይኑ አይቶኛል በሚለው ቃል ላይ ተመርኩዘን ሕይወታችንን በዛ ልምምድ ውስጥ ማለማመድ አለብን። ያንን ከተቀበልን ነው ለጥፋት ኃይል፣ ለሞት ኃይል እምቢ ማለት የምንችለው። የእኛ እምቢታ ምናልባት ለትንሹም ለትልቁም ጦርነት፣ ለትንሹም ለትልቁም ጥፋት መሆን አለበት። እምቢ ለጦርነት፣ እምቢ ለግጭት፣ እምቢ የምንለው ደግሞ እንደዚሁም ለጥቃቅን ለማናስተውላቸው በቴሌቪዥን ለምናያቸው ፊልሞች፣ እንደዚሁም በስልኮቻችንና በኮምፒውተሮቻችን ላይ ለምንጠቀምባቸው ጌሞች መሆን አለበት። እምቢ ለፍረጃ፣ ቅድም ስንጀምር ያልነው እምቢ ለፉክክር፣ እምቢ ለደረጃ ማለት አለብን። እምቢታችን በቤታችን ጀምሮ ከወንድሞቻችን ከእህቶቻችን ጋር በቅርባችን ካሉ ጀምሮ ከትልቁ ጋር የተቆራኘ መሆን አለበት። እምቢታችን ሙላት ሊኖረው ግድ ያስፈልጋል። ሙሉ ሁለንተናዊ እምቢታ ነው መሆን ያለበት። ማቴዎስ ወንጌል ላይ እንዲህ ይላል፣ ሰላምን የሚያወርዱ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። እንግዲህ ለጥፋት ኃይል እምቢ ማለታችን ከትላልቁ ጦርነት ወደ ቤታችን እንዲገባ ያስፈልጋል። መዝናኛ ፊልሞቻችን፣ መዝናኛ ጌሞቻችን፣ አሉታዊ ስያሜዎቻችን ከኛ ካልራቁ ትላልቁን ጦርነት እምቢ ማለት እጅግ አስቸጋሪ ነው። ምናልባት በጣም ያሰፋ ነውና ያንቦራቀቅ ነው ሊመስለን ይችላል። የሰላም ሰራተኛ ሁል ጊዜ ሰላማዊ ነው። በቤትም በመኝታ ቤቱም በጓዳውም በሳሎኑም በስራውም ቦታ በህዝብ ፊትም ብዙውን ጊዜ በህዝብ ፊት በመገናኛ ብዙኃን በጣም ስለ ሰላም የሚጮሁ ሰዎችን እናያለን። ቤታችን እኛ ምንጮህ ይሆናል። ቤታችን ስንገባ ምን ያክል ያ ውጪ የጮህንለት የሰላም ጥሪ በእያንዳንዳችን ቤት ውስጥ በትዳራችን ከወንድሞችና ከእህቶቻችን ጋር ከልጆቻችን ጋር ያ የምንጮህለት ሰላም ይንጸባረቃል። አንዳንድ ጊዜ ሌላው ቀርቶ እንደዚሁም በትላልቁ እንኳን በመገናኛ ብዙኃን ወይም ደግሞ በህዝብ ፊት የምናደርጋቸው ትላልቅ የሰላም ጥሪዎች እንዲሁ አሁን ባለው በሀገራችን ባለው ጦርነት ላይ ወይም ደግሞ በራሻና በዩክሬን ባለው ጦርነት ወይም ደግሞ በዚሁ በሀገራችን አሁን ልመልሳችሁና ግለሰብ ራስ አገዝ እንዲሆን በሚፈለግበት ዓለም ውስጥ መደገፊያ እያንዳንዱ ሰው መደገፊያ በፊት በቤተሰብ፣ በቤተክርስቲያን፣ በማህበረሰብ፣ በአካባቢያችን ባለ በጎሳም በምንም መደገፊያ አለን። አሁን ዓለም ሁሉንም እያንዳንዱን ግለሰብ ራስ አገዝ እንዲሆን በጣም ግፊት በምታደርግበት የምንደገፍበት ባጣንበት ሰዓት በእያንዳንዳችን ልብ ውስጥ የነገ ህይወታችን አጠራጣሪ ይሆናለች። ወዴት እንደምናመራ ምን ላይ እንደምንቆም አስጊ ሆኖ ባለበት ሰዓት ብዙውን ጊዜ ዓለም የምትገፋን የሞትን እርግጠኝነት አውቀን ወደዛ እንድንሄድ ትገፋናለች። ለምን? ህይወት አጠራጣሪ አቅጣጫ ስለያዘች። ምናልባትም አበው ከማያውቁት መልአክ የሚያውቁት ሰይጣን የሚሉት ቃል ሳናውቅ እንጠቀመዋለን። በምንም አይነት የማናውቀው ሰይጣን ጥሩ ሊሆን አይችልም። የምናውቀው ሰይጣን፣ የለመነው ሰይጣን ጥሩ ሊሆን አይችልም። የማናውቀው መልአክ ግን እሱን ተከትለን መሄድ ነው ጥሪያችን። ተረቶቻችንን በክርስትናችን ልንቀርጻቸው ግድ ይለናል። ምክንያቱም የማያውቁት መልአክ፣ የማናውቀው መልአክ የሚወስደን የእግዚአብሔር መልአክ ከሆነ የሚወስደን ወደ ሕይወት ነው። የምናውቀው ሰይጣን ግን ምንም ሆነ ምን በእሱ ወጥመድ ከቶ ወደ ሞት እንደሚወስደን ማወቅ አለብን። ምናልባት ሉተር ምን አለ? ነገ ዓለም ታልፋለች፣ እንደምታልፍ ብታውቅ ምን ታደርጋለህ ብሎ ሲጠየቅ የመለሰው መልስ ለኛ ጥሩ ሊሆነን ይችላል። ነገ ዓለም ታልፋለች ብትባል ምን ታደርጋለህ ሲባል የ apple ዛፍ እተክላለሁ አለ። እርግጠኛ ከሆነው ሞት ይልቅ እርግጠኛ ያልሆነውን ሕይወት መረጠ። ክርስቲያንም እንደ ክርስቲያን የኛም ጥሪ ለእርግጠኛ እምነት ማለት እርግጠኝነት አይደለም። እምነት ማለት የማናውቀው እርግጠኛ ያልሆነበትን ነገር ተከትለን አምነን የሚሄድ ጉዳይ ነው። እርግጠኛማ የምንሆንበት ነገር በሳይንስ የምናገኘውን ነው። ምናልባትም የማጣትን የድህነትን እርግጠኝነት ተቀብለን በድህነት እንድንኖር ያደረገን ይሄ ይሆን እንዴ? በዚህ ሀገር እርግጠኛ ካልሆነ መወደድ እርግጠኛ የሆነን ጠላትነትን መርጠን በጠላትነት መቆምን ተከትለን ይሆን? ይህ አስተሳሰብ ችግሩ ምንድን ነው? ድክመታችንን፣ ደካማ ነገራችንን ሰዎች እንዲቀበሉት ከነ ድካማችን ከነ እንከናችን ማረም የምንችላቸውን መለወጥ የምንችላቸውን ባህሪያችንን እለት እለት ነግረውን ከምንቀይር ከነ ድካማችን እርግጠኛ የሆነውን ይዘን እንድንሄድ እንፈልግ። ቁጡ እገሌ ቁጡ ነው ተብሎ ያችን በቃ አስከብረን መኖሩን በቃ control የምናደርገው safe የሆነ የራሳችን ያጠርናት አጥር ውስጥ መቆየትን እርግጠኛነትን ስለምንፈልግ ያን ተቀብለው እንዲኖሩ እንወዳለን ከኛ ጋር። ለምን? የዛን እርግጠኝነት ስለምንፈልግ ተለውጠን ምናልባት የኛን ቁጡነታችንን ለውጠን የኛን ትዕግስት አልባነት ለውጠን ሌሎች ፊት ብንቀርብ ሌሎች እኛን ሊያሸንፉን ይችላሉ ብለን ስለምንፈራ ከነ ቁጡነታችን አጥራችንን አጥረን ይሄንን ነው እርግጠኛ የሆነውን ክፉ ነገር ተቀብለን እርግጠኛ ያልሆነውን መልካም ነገር እንድንተው የሚያደርገን። መጠራታችን ግን በእምነት ስለሆነ አማኝ ደግሞ በእርግጠኝነት አይሄድም፣ በማመን ይሄዳል። ራሱን በመስጠት ተሰባሪነቱን በመስጠት። ለምን? ባለፈው ሳምንታት የተመለከትነው ነገር አለ። ክርስቶስ ኢየሱስ ወደ ሞት ሲሄድ ነገሮችን control አድርጎ አይደለም፣ በሱ ላይ ነገሮች እንዲፈጸሙበት ራሱን ተጋላጭ አድርጎ በመስጠት ነበር። ዛሬ እኛ ከመሞከራችን በፊት የወደቅንበትን እርግጠኝነት ተቀብለን እንሄዳለን። ባለመሞከራችን ቢያንስ እንደሚታዘንልን በማወቅ ሳንሞክር እንተዋለን። ባለመቻላችን ይታዘንልናል። ነገና ጨለማ አስፈሪ ናቸው። የማይታወቅ ሲሆን አይደፈርም። ስለዚህ አሁን ያለች መጠነኛን እርካታ፣ አሁን ያለችን ትንሿ ነገር ትበቃናለች ብለን በዚያው አሁን በያዝነው በጨበጥነው control በምናደርገው በምንቆጣጠረው ነገር ውስጥ ብቻ እንድንቆይ ያደርገናል። የሰላም ሰው ግን ራሱን በመስጠት እርግጠኛ ባልሆነበት ወደ ሞት እንኳን እንደሚሄድ እያወቀ ሕይወቱን እንደሚሰዋ እያወቀ ይሄዳል። መጠራታችን እንደዛ ነው። ክርስቶስ ኢየሱስ ወደ ሞት እንደሚሄድ ያውቃል። ወደ ኢየሩሳሌም ሲሄድ ሞት እንደሚጠብቀው ያውቃል። ነገር ግን ያ ሞት የሞት ኃይል በእሱ ላይ ስልጣን እንደማይኖረው ስለሚያውቅ ነገሮች በሱ ላይ እንዲደረጉበት ፈቀደ። ራሱን አሳልፎ ሰጠ። ደካማነቱን አሳልፎ ሰጠ። በእጅ ያለችውን መጠነኛ እርካታ ትተን ሞትም እንኳን ቢሆን ያቺን እርካታ መርጠን መሄድ እጅግ አደገኛ ነው። የሞትን እርግጠኝነት በሕይወት አጠራጣሪነት መለወጥ የለብንም።
በእንደዚህ አይነት ዓለም ውስጥ ስንኖር የሰላም ደቀ መዛሙርት ምናልባት ትልቁን ቅድም ያልነውን ትልቁን ጦርነት መቃወም ቀላል ነው። የራሻና የዩክሬንን ጦርነት መቃወም በጣም ቀላል ነው። የሰሜኑን ጦርነት መቃወም በጣም ቀላል ነው። በየቦታው የሚከሰቱት ብዙ መፈናቀሎችን መቃወም ቀላል ነው። ትናንሾቹን በልባችን ያሉትን ጦርነቶችስ እንዴት ነው? ያ ትልቁ መቃወም፣ ያ ትልቁ እምቢታ በየቤታችን፣ በየመንደራችን፣ በእኛ ቤት፣ በየጓዳችን ካለው በውስጣችን ከሚመላለሰው ጦርነት ጋር ካልተቆራኘ፣ የዛ እምቢታ በዚህኛውም ካልተሳሰረ፣ ቤታችንም ውስጥ እምቢ ካላልን ግማሽ ደቀ መዝሙር ነው የምንሆነው። ምናልባት አብስትራክት ያደረኩት ይመስል ይሆናል። መንገድ ላይ ብናይ እኮ እንችላለን። በየመንገዱ በመኪና የምናደርጋቸው ጦርነቶች በየመንገዱ ልባችን ውስጥ ምን ያክል የሰላም እጦት እንዳለ ያመለክታል። መስቀለኛ መንገድ ላይ አዲስ አበባ ማየት በቂ ነው። ቅድሚያ ላለመስጠት በመሻኮት መቆላለፋችን ምናልባት እዛ የምናደርገውን በመኪና የምናደርጋቸውን ጦርነት ሳናቆም እንዴት አድርገን ትላልቁን የሰሜኑን ጦርነት ለማስቆም የመጮህ ጉልበትና የሞራል ብቃቱ ይኖረናል? ቤታችንን በትዳራችን፣ ቤታችን ከልጆቻችን ጋር፣ ቤታችን ከወንድም ከእህቶቻችን ጋር የምናደርጋቸውን ትናንሽ ሽኩቻዎች፣ በስራ ቦታ የምናደርጋቸው ትናንሽ ሽኩቻዎችን ሳናቆም እንዴት አድርገን ትላልቆቹን በወለጋ፣ በትግራይ፣ በዩክሬን፣ በራሻ፣ በቻይና ያሉትን ነገሮች እንዴት አድርገን ስለነሱ የመናገር የሞራል አቅሙ ብቃቱ ይኖረናል? እምቢ የምንላቸው ነገሮች ሁል ጊዜ በእርግጥ በእሺታ መታጀብ አለባቸው። እሺታችን ለህይወት፣ እሺታችን ለህይወት ሰጪው ሞትና የሞትን ኃይል ማሸነፍ ትርጉም የለውም። ትርጉም የሚኖረው ህይወትን ስናከብር ነው። ዘፍጥረት ላይ ስንመለከት መጀመሪያ ጥሪው ጌታ ህይወትን እንድንከባከብ ነበር የጠየቃቸው። የጥፋትና የሞትን ኃይል እምቢ ማለት ምናልባት ከባድ ነው እንል ይሆናል። ድምፃቸውም ኃይለኛ ስለሆነ እንፈራ ይሆናል። ለምን የሞት ድምፅ ያስገመግማል። ምናልባት ስንመለከት ዜና ስንከታተል ትላልቅ መሳሪያ ይዘው በአደባባይ ሲዞሩ እናያለን። ዜና ስንከታተል አሁን በተለይ ምናልባት ብዙ የምናየውና የምንሰማው የራሻና የዩክሬን ጦርነት አይደለም። ምን ያክል ትላልቅ መሳሪያዎችን ይዘው ሲሄዱ እናያለን። የሚያስፈራ ነገር ነው። ከሞትና ከጥፋት ኃይል ጋር እንዲመፋጠጥ አእምሯችንን ሲወርሰን ያኮሰምነናል። ነገር ግን መጠራታችን ለህይወት እሺ ለማለት ስለሆነ፣ የህይወት ምንጭ ከሆነው ጋር ራሳችንን ማቆራኘት ከሆነ፣ ጉዟችን ህይወትን ፍለጋ፣ ህይወትን መንከባከብ፣ ህይወትን ማክበር ጋር ሲሆን በእሺታ የታጀበ እምቢታ ይሆናል የዛን ጊዜ። ስለዚህ የጥፋትና የሞትን ኃይል እምቢ ለማለት ከህይወት ጋር መጣበቅ የመጀመሪያ ጥሪያችን ነው። ከህይወት ሰጪው ጋር የመጣበቅ ጥሪ ነው። ሰይጣንን ፊት ለፊት አይደለም የምንጋፈጠው። ሰይጣንን ፊት ለፊት አይደለም የምንዋጋው። ጀብደኛ ሆነን አይደለም የምንሄደው። ለሰይጣንና ለሞት ኃይል ብዙ ትኩረት በመስጠት ዛሬ የሰላም ደቀ መዛሙርት በዛ ተስፋ ቆርጠው እንዲንበረከኩ ያደርጋል። የህይወትና ብርሃን ከሆነው ጌታ ጋር በመተሳሰር፣ ለህይወት ምንጭ ከሆነው ጋር ራሳችንን ወደ እሱ በማቅረብ ለሞትና ለጥፋት ኃይል ብዙ ትኩረት ባለመስጠት ጉልበት እናገኛለን። ሰይጣንን ፊት ለፊት መፋለም አቅም ይጠይቃል። ያንን ደግሞ ማድረግ የሚችለው እንከን የሌለው ኃጢአት የሌለው ክርስቶስ ኢየሱስ ብቻ ነው። ሔዋን ለእባቡ ለሰይጣን ጆሮ በመስጠቷ ነው የተሸነፈችው። የእሷን ትኩረት ካገኘ በኋላ እሷን ማሳቱ አልከበደውም። እኛም ለሰይጣንና ለጥፋት ኃይል በጣም ብዙ ትኩረት በሰጠነው መጠን፣ ለእሱ ብዙ ጆሮ በሰጠነው መጠን ሽባ ነው የምንሆነው። የምንሰማው ዜና ስለ ሞት ስለሆነ ብዙ ጊዜ ያመክናል። የሰላም ደቀ መዛሙርት በዚህ ምክንያት ቁጡና የንዴትን ቃል ይጠቀማሉ። ስለዚህ የሰላም ጥሪ የሚያስተላልፉ ሰዎችና የጥፋትን ጥሪ የሚያስተላልፉ ሰዎች ቋንቋቸው አንድ አይነት ይሆናል። የዚህን ጊዜም ብዙ ለሰላም ሊሰለፉ የሚችሉ ሰዎችን እናጣለን። ቃሎቻችን ፍቅርን የሚዘሩ መሆን አለባቸው። ሞትና የሞትን ኃይል መቃወም ትኩረታችን ሊሆን አይገባም። ያ ከሆነ ሞትና የሞት ኃይል ከሚገባቸው በላይ ትኩረት ያገኙና እኛም በዚያ ተወርሰን መነሳሳታችን በፍርሃት ይሆናል። ፍርሃት ደግሞ በምንም አይነት የሰላም ግብዓት ሊሆን አይችልም። ፍርሃት ምን ይፈጥራል? ሁል ጊዜ በፍርሃት የምናደርገው ነገር ተሸናፊ ነው የሚያደርገን። ስለዚህ የሰላም ደቀ መዛሙርት የመጀመሪያ እንትናችን በመጀመሪያ አቅመ ቢስ እንደሆንን፣ ኃጢአተኛ እንደሆንን፣ ደካማ እንደሆንን በመቀበል እኔም በማላቀው ማንነቴ ባላወኩት ወደ ጥልቅ ወደ ራሴ ገብቼ ባላገኘሁት ባላየሁት ማንነቴ እኔም በውስጤ የክፋት ኃይል አለ፣ በእኔ ውስጥም የሞት ኃይል አለ። ያንን በመገንዘብ አቅሜ ግን ክርስቶስ ኢየሱስ ነው ብለን በመቀበል የዛን ጊዜ በድፍረት መውጣት እንችላለን። ለምን በህይወት እርግጠኝነት ሳይሆን የምንወጣው በጸጋው አቅም ሰጪነት በጸጋው ጉልበት ነው የምንወጣው፣ በእኔ ጉልበት ሳይሆን ከኃጢአት ነፃ የሆነው ብቻ ነው ያንን ማድረግ የሚችለው ብለን ባመንን ጊዜ ነው የሞትን እርግጠኝነት ማሸነፍ የምንችለው። ጠላት ብለው የፈረጁት ፍርሃት ወደ ጦርነት ነው የገፋቸው እነዛ። የሰላም ደቀ መዛሙርትም የጦርነት ተዋናዮችን እንደ ጠላት በማየት በውስጣችን በማስገባት ያ ነገር ይቆጣጠረናል። እንደዛ እንዳይሆን ባለመፈረጅ ጠላት የሚለው ቃል ለክርስቲያን ሊሆን አይችልም፣ ልንቀበለው አይገባም። ለመጠላታችን ጠላትህን ውደድ በሚለው ነውና በፍረጃ ሰላምን በጉልበታችን ለማምጣት አንችልም። የቁጣ ቃላትን በመጠቀም ሰላምን ለማምጣት አንችልም። የሰላም ደቀ መዛሙርት ምላስ ላይ የፍቅር ቃላት ብቻ ነው። በዚህ ዘይቤ በቁጣ ኃይል በመጠቀም የምንሰብከው የሰላም ጥሪ ሌሎችን ያሰናክልብናል። ለእኛ ተከታዮች ሊሆኑ ደቀ መዛሙርት ሊሆኑ የሚችሉትን እንድናጣቸው ያደርገናል። እውነተኛ የሰላም ስራ መስራት የሚፈልጉት ሰዎች እናጣለን። የሰላም ስራ አቀንቃኞች ቋንቋ ከጦርነት አቀንቃኞች ከጦርነት አራማጆች ጋር የሚለያይ መሆን አለበት። ለሰላም ራሳቸው መስጠት የሚችሉት እንዳናጣ ቃሎቻችን የሚማርኩ መሆን አለባቸው። ስለዚህ መነሻችን ምንድን ነው? ሉቃስ ወንጌል ምዕራፍ 6 ላይ ያለው ጠላትህን ውደድ የሚለው ቃል እሱ እናንብብና በእሱ ላይ እንመርኮዝ። የሉቃስ ወንጌል ምዕራፍ 6 ላይ እንዲህ ይላል፣ ነገር ግን ለእናንተ ለምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁም መርቁ፣ ስለሚበድሏችሁም ጸልዩ። ጉንጭህን ለሚመታ ሌላውን ጉንጭህን ደግሞ ስጠው፣ መጎናጸፊያንም ለሚወስድ እጀ ጠባብህን እንኳን አትከልክለው። እነኚህ የጌታ ቃላት ለሰላም ሰራተኞች እጅግ ፈታኝ ናቸው። እጅግ ፈታኝ፣ ለእኛ ለክርስቲያኖች እጅግ ፈታኝ ናቸው። የእኔ ጠላት የምላቸው ከኔ የሚያስፈልጋቸው ምንድን ነው? የእኔ ቁጣ፣ መግፋት፣ ቁጭት፣ ንቀት፣ ማንቋሸሽ ሳይሆን ፍቅር። የኢየሱስ ወንጌል መልእክት መሰረቱ የቅድስና ሕይወት ማዕዘኑ ይህ ቃል ነው። ጠላትን ውደድ የሚለው ቃል። ጠላት ብለን የምናስባቸው እንደ ባላንጣ ከፊት ለፊታችን በተቃራኒ የቆሙት ከኛ የሚያስፈልጋቸው የኛ የቁጣ ኃይል ሳይሆን ለኛ ፍቅር፣ ስለነሱ መማለድ ከባድ ፈተና ነው። በቤታችን እንኳን ይህን ለመተግበር እጅግ አስቸጋሪ ነው። በቅርብ ያስቀየመንን ሰው በቤታችን ወንድም እህታችን፣ የስራ ባልደረባችን ላይ ቅሬታ ካለን ይህን መቀበል እጅግ ከባድ ነው። ግን የክርስቶስ ወንጌል መሰረቱ፣ የቅድስና ሕይወት ዋና መሰረቱና ማዕዘኑ ይህ ቃል ነው። ከዚህ ውጭ ክርስትና የለም። ለእኛ ደግሞ በፍርሃት ቆፈን ለተያዘን በዚህ ዘመን ለፈሪዎች ጠላትን ውደድ የሚለው ቃል ፈተና ነው። ምክንያቱም ፍርሃታችን ዓለማችንን በሁለት እንደተከፈለ ነው የሚያሳየን። ከእኛ ጋር የሆኑና ከእኛ ተቃራኒ፣ ከእኛ ተጻይ የሆኑ፣ የምንወዳቸውና የምንጠላቸው፣ የእኛ ደጋፊዎችና የእኛ ተቃዋሚዎች። ይህ ፍረጃ ሰው ሰራሽ ነው። ይህን ቀመር በሚሰሩ ሰዎች ተሰጥቶናል። በቃ ሁሉ ነገር ዓለም የምትሰጠን እንደዚህ ያለቀለት ነገር ነው። የእኛ ሃይማኖት ተከታዮች የኛ ያልሆኑ፣ የእኛ ፓርቲ አባላት የእኛ ወገኖች የኛ ያልሆኑ፣ የእኛ ብሔር፣ የእኛ ዘር፣ የእኛ ጎሳ፣ የእኛ ቤተሰብ፣ የእኛ ምን፣ ሌላኛው ከዛ ውጭ ደጅ ያለ የማያስፈልገን፣ ሁሌም ራሳችንን ከሌላኛው ጋር በንጽጽር እንድናይ፣ ጌታ ግን ሁሉን አቃፊ፣ ጠላትን የመውደድ መርህ ይህንን ቅዠት፣ ይህንን ዓለም ያለቀለት አርጋ እርግጠኛ አርጋ የሰጠችን ነገር እርግጠኛ ባልሆነው ጠላትን ውደድ በሚለው ጠላትን የመውደድ ጥሪ በእኛ ውስጥ አለ። በእርግጠኝነት ግን ያንን የመውደድ አቅሙና ጉልበቱ በእኛ ውስጥ ጸጋ ስለሆነ አለ የለም አናውቀውም። ያን ጸጋ እንዲሰጠን ነው የምንጠይቀው። ጸጋ ደግሞ እርግጠኛ አይደለም። ጸጋ እያደገ የሚሄድ እየተቀበል ነው ልባችን በከፈትን መጠን የምናገኘው ነው። ይሄ ጠላትን ውደድ የሚለው የወንጌሉ መሰረት ሁሉን ያላንዳች ልዩነት በሚወደው እግዚአብሔር እውቀት በመኖር በመለማመድ የሚመጣ ነው። የህይወት ልምምድ ነው። ዕለት ዕለት ዳግም የመወለድ ሂደት ነው። ዳግም መወለድ ከዚህ ቀደም ተመልክተነዋል። ዳግም መወለድ አንዴ ያለቀለት ጉዳይ አይደለም። ዕለት ዕለት የሚፈጸም ዕለት ዕለት የሚሆን ነው። በየቅጽበቱ በየደቂቃው የሚሆን የህይወት ልምምድ ነው። አሮጌ ማንነት እየሞተ እዛ ጋ እፈርጀው የነበረውን ጠላው የነበረውን እየቀረብኩ እየቀረብኩ ሽሽቴን እያራኩኝ እየገደልኩኝ መቅረቤን እየወለድኩ የሚሄድበት ማንነቴ እንደ አዲስ የሚወለድበት የሰላም ደቀ መዝሙርነት ጥሪ በሂደት እያደገ የሚሄድ ነው። የሃይማኖት፣ የዘር፣ የቀለም፣ የብሔር፣ የምንም ልዩነትን እያጠፋ የሚሄድ እግዚአብሔር ሁሉን እንደወደደ ያለአንዳች ልዩነት በወዳጅና በጠላት መካከል የተቀመጠው የመለያ አቋም የተቀመጠው በእኛው በፍርሃት በተያዝን ሰዎች ስለሆነ ጥሪያችን ደግሞ ጠላትን ውደድ የሚለው ስለሆነ የሚረግሟችሁ መርቁ ስለሆነ ለሚጠሏችሁ መልካም አድርጉ የሚል ስለሆነ በዚህ ይለወጣል። የሰላም ደቀ መዝሙር ሁሉም በሚያቅፍ የእግዚአብሔር ፍቅር ላይ የተተከለ ሊሆን ይገባዋል። ዝናብን በጻድቅና በኃጢአት ላይ እንደሚያዘንብ ፀሐይንም ለኃጢአተኛውም ለጻድቁም ለኃጥኡም እንደሚያወጣው እግዚአብሔር ማቴዎስ 5 ላይ እንደምናገኘው ቁጥር 45 ላይ በዚህ ፍቅር የተተከለ ማንነት ለሰላም ደቀ መዝሙር ያስፈልጋል። ይህ የመተከል ይህ በዚህ ማንነት ላይ በዚህ መርህ ላይ የመተከል ሁሉን አቃፊው በሆነው ፍቅር የመተከል ጥሪ ነው የሰላም ደቀ መዝሙር። ከቁጣ ስብከት፣ ከቁጣ ኃይል፣ ጠላትን ከመኮነን በፍቅር የመጥራት ጥሪ ነው። ይህን እንድናሰላስል ለዛሬ ያስፈልገናል። ይህን ሀሳብ እንዴት ነው እስቲ አሁን የቤት ስራ እንውሰድና እስከ ሳምንት ድረስ ራሳችንን እንጠይቅ። በቤተሰብ ይሁን በስራ ቦታ፣ በትምህርት ቤት፣ በማናቸውም መንገድ እስቲ ትንሽ የተቀያየምናቸውን ሰዎች እናስብና ለነዚያ ሰዎች የምንጸልይበት እኔም ደካማ ነኝ፣ እኔም በዚህ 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 የራሳችን ድካማ አንድ ጊዜ በዝርዝር እናውጣ። ምናልባት ንፉግ ነኝ፣ ምናልባት ቁጡ ነኝ፣ ምናልባት ተሳዳቢ ነኝ፣ ምናልባት ትዕግስት የለኝም፣ ምናልባት ሰዎችን አላይም፣ ቸልተኛ ነኝ፣ ምናልባት በችኮላ ብዙ ጨፈላልቄ አልፋለሁኝ። ምናልባት የፍቅር ቃላት አልጠቀምም፣ አመስጋኝ አይደለሁም። እስቲ የራሳችን ድክመት እንቁጠርና ይህን ካየን በኋላ የእነዛን ሰዎች ድክመት አይተን፣ የተቀያየምንበትን ጉዳይ አይተን እኔ ማን ነኝ በዚያ ሰው ላይ ለመፍረድ? ጉልበቱና አቅሙ ከሰጠን እንጸልይና ስለ ራሳችንም ስለተቀየምናቸውን ሰዎች እንጸልይና ከዚያ ሰው ጋር ድፍረት፣ አቅም፣ ጉልበት አግኝተን ይቅርታ የምንጠይቅበትን ነገር እናሰላስል። የቤት ስራ እንውሰድ እስከ ሳምንት ድረስ። ይሄ ነው የቤት ስራችን።